ሰላም እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? ሰሞኑን የምናየው የእነ አብርሃም ነገር በጣም ሁሉም ብዙ ሰው አስተያየት ሲሰጥበት ነበር። እኔ እንኳን ሰሞኑን ዝም ብዬ ነው ሳያቸው የነበረው፣ ጉዳቸውን ስመለከት የነበረው። እኔ እንግዲህ ድራማ ማቆሚያው ይሄ ነገር ማቆሚያው ወዴት ነው እያለ ነው የብዙ ሰዎች ጥያቄ ነው። ምን ሊያሳዩን እንደፈለጉ እኛ አናቅም። ምን አይነት ትምህርት ሊሰጡን እንደፈለጉ እንግዲህ እንዴት ሊያዝናኑንም እንደፈለጉ አልገባኝም። ግን የሚሰሩት ስራ ትክክል ነው ወይ? ለእነሱ እንተዋለን ጥያቄው። እንግዲህ የአብርሽ ጥፋት ያው ሁለቱም ጥፋት አለባቸው እንዳየኋቸው ከሆነ እንግዲህ ያው ጥል ላይ ናቸው ያሉት፣ አለመነጋገር ማለት ነው። ወይ ይሄን ሊያስተምሩን ከሆነ አልተነጋገሩም፣ ሁለቱም ችግራቸውን አልተነጋገሩም። ያው አብርሃምም ሳይነግራት ነው እንግዲህ ወደ ጽጌ ጋር ጽጌን ለመርዳት ጽጌን ለማገዝ ብሎ ወደ ጽጌ ጋር ሳይነግራት እየሄደ ነበር። እንግዲህ ከዛ በኋላ ደግሞ እሱ አልነገረኝ ነው የምትለው፣ እኛ አናውቅም። እንግዲህ ከካሜራ ውጭ ያለውን አናውቅም፣ እኛ አልነገረንም ብላ ነው ያለችው። አልነገረኝም ነው ያለችው። እንግዲህ ትቷት ብቻ ቡታጅራ ሄዷል። በዛ ወቅት ደግሞ ጽጌሻ ተከትላ ተንደርድራ ጓደኛዬን ለማጽናናት ነው እሱ ለእኔ ደግሞ ደርሷል፣ አጽናንቶኛል፣ እኔ ደግሞ በተራዬ ብቻውን አልተውም ብላ ደግሞ ጽግዬ ተከትላ ሄዳለች። እነዚህ ነገሮች ሁሉ ሩታ ጭንቅላት ውስጥ ሌላ ነገር ፈጥሯል። ግን ብትገነዘበው ደግሞ እሱ አይደለም ጥፋተኛው፣ ያው እሱም ጥፋት ቢኖርበት ጽጌነች ተከትላ ሄደችው። ተከትላ በሄደችበትም ወቅት ብዙ ጊዜ ሲሸሻት ነበር፣ እንድትመለስም ሲነግራት ነበር። እንግዲህ ይህንን ብዙ ባልናገርም በዛ ወቅት ግን ሩታ ተቀምጣ ነበር አይደል ቤቷ። ያው ሄደ ሳይነግረኝ ሄደ አለች። አርፋ መቀመጥ ሲገባት ማንን ተከትላ ሄደች? በፊት አፍቅሬሻለሁ ሲላት የነበረውን ሰው ተከትሎ መሄድ እንዴ! በፊት ሲጣላባት የነበረውን ካልወሰድኩሽ የድሮ ፍቅር ነበረን እያለ ጣልቃ ሲገባ የነበረውን ሰው ደግሞ የተለያዩ ዘመዶች ደግሞ ዘመድ ነን እያለ ደግሞ ሰው ይመጣል። አሁን ደግሞ ሜሪ ዘመዷ ነኝ፣ አክስቷ ነኝ፣ ምኗ ነኝ እያለች እየመጣች ነው። እንግዲህ እኛ ማናቃት ዘመድ መታ ያው ከዳንኤል ጋር ሻንጣዋን አስይዘው ቤታቸው አስገቧት። እነሱ ቤታቸው ካስገቧት በኋላ ደግሞ ያው እንግዲህ ባል ደግሞ ተመልሶ መምጣት እንግዲህ አሁን እኔ ባልና ሚስት ብዬ ነው የማስባቸው። ምክንያቱም ቀለበት ወረድ አድርገዋል። ከቀለበት በኋላም ደግሞ አብረው በአንድ ቤት ውስጥ መኖር ጀምረዋል። አብረው መዝናናት ጀምረዋል። በቃ ባልና ሚስት የሚያደርገውን ነገር እያደረጉ ነው ያለው፣ እያሳዩን ነው ያለው። እንግዲህ በዚህ ወቅት እንዴት ሴት ልጅ ቤቷን ጥላ ተከትላ ደግሞ ከወንድና ከአክስት ነኝ አሁን የመጣች ዘመድ ጋር ሆና ተከትላ ትሄዳለች? እሱን ጠብቃ እንደው የምታስተምሩንም ነገር ከሆነ እሱን ጠብቃ መታገስ ነው እንግዲህ። ቢቆይ የተወሰነ ጊዜ ነው እንግዲህ። ስልክም ሲደውልልኝ አነሳም ብላለች። ብትታገሽ ቤትሽ ሆነሽ ራስሽን አስከብረሽ ብትታገሽስ እስተሚመጣ ታውቂዋለሽ። ከአንቺ በላይ ማን ያውቀዋል እሱን ባልሽ። እንግዲህ ዝም ያለበት ምክንያትም ሊኖር ይችላል። ወይ ተነስቶ ደግሞ የሄደበት ነገሮች እንዲበርዱ የነበራችሁ ግጭት ካላችሁ ግጭቶቹ እንዲበርዱ ብዙ ጊዜ ወንዶች ራቅ ማለት ወይም ዝም ማለትን ይመርጣሉ። እንግዲህ እና ወደ ቤተሰቦቹ ነው የሄደው። ያንን አንቺ ማረጋገጥ ትችላለሽ። በምታረጋግጥ መንገድ እኮ ማረጋገጥ ትችላለች። እሷ ተከትላ አሁን ዳንኤልን ተከትላ ሻንጣ ሲይዞ ከዛ ከቤት ውስጥ የሚያስወጣ ምን ነገር መጣ? እንግዲህ አብርሃም በተመለሰበት ሰዓት ደግሞ እዛ ቤት ውስጥ አላገኘሽም። እንግዲህ አንቺ ከጀመርሽ ወንዶች ደግሞ ቀላል ነው መንገዱን አንቺ ከከፈትሽለት፣ አንቺ መታገስ ካቃተሽ፣ አንቺ ስነ ስርዓት ከሌለሽ ወንድ ልጅ እንደውም ኧረ እሱ ጎበዝ ነው መጥቶ እኮ ተለማመጠ ከአንዴም ሁለቴ። በመጨረሻ ላይ እንደውም በጥፊ ሁሉ እስከሚደበደብ ድረስ፣ በጥፊ እስከሚመታ ድረስ፣ እስከሚመነጫጨቅ መመነጫጨቅ የተለያየ ነገር እስከምታወርዱበት ድረስ፣ ሌባ እስከምታሰኙ ድረስ፣ ቆመሽ እስከምታስመች ድረስ ሲመታ እንኳን ቢያንስ እንኳን አይ በቃ በቅለሽ ከእሷ ጋር እንደው ይሄ እንደው ድራማ ካልሆነ ከእሱ ጋር እንደውም እሷን ተቆጥተሽ ከእሱ ጋር ተከትለሽ ነበር መሄድ የነበረብሽ። 24 ሰዓት ሙሉ ወደ ቤትሽ መመለስ ካልቻልሽ የራሴን እርምጃ ወስዳለሁ ብሎሽ ነበረ። ይህንንም 24 ሰዓት ሩታ ልትጠቀምበት አልቻለችም። አሁን ደግሞ ወደ ቀድሞ ፍቅረኛው ተመልሷል። ትላንት ደግሞ የቀደመ ፍቅረኛውን ይዞልን ከች ብሏል አብርሽ። አንቺ በከፈትሽለት መንገድ እሱም ተከትሎሻል ማለት ነው። እንግዲህ የከረመ ፍቅር የሚባለውን ጨዋታ ጀምሮልሻል። ይህንን ነው ወይ የምትፈልጊው? በዚህ ደስተኛ ነሽ ወይ? ትላንትና ማታ አንቺ መልስ ትሰጫለሽ ብለን ጠብቀን ነበር። አንቺ ምንም ድምፅሽን አጥፍተሻል ወይ በሰራሽው ስራ አፍረሽ ነው ወይም ደግሞ ይሄ ድራማ ተከታታይ የምታሳዩን ነገር አብቅቶ ነው? ይሄ ደግሞ ለማንኛውም ሴት ልጅ ትምህርት አይሆንም። እንግዲህ ወንድ ልጅ የሆነ ነገር ባበሳጫት ቁጥር ምክንያቱን ሳትረዳ ቁጭ ብሎ መነጋገር ሳይኖር ተከትለሽ ሻንጣሽን ይዘሽ ወደማታውቂበት ቦታ ከወንድ ጋር ተከትለሽ ሂጂ የሚባል ሕግ የለም። ወይ ቤተሰብ ጋር ነው መሄድ ያለባት ሴት ልጅ፣ ወይ የራሱ ሰዎች የራሱ ቤተሰቦች ጋር፣ ወይ የራስሽ ቤተሰብ ጋር፣ ወይ ጓደኛውን አንጥተሽ ጓደኞች ጣልቃ መግባት አለባቸው። ግን አሁን በዚህ ሁሉ ነገር ውስጥ ግን best friend ኦቻችሁ ሲገቡ አላየንም ጣልቃ። ስለዚህ ድራማም የሚመስለን ነገር ግን አሁን እኛ ግራ ያጋባንና ያምታታን ያው እንትና የእንትና መምጣት ነው ማለት ነው። ፍቅርና አብርሽ ትላንትና ተገናኝተው የድሮ የተውትን ጨዋታ መጀመራቸው። ይህን ስታይ ምን አለ ሆድሽ? እኔ እንደው ምን እንዳልሽ ምን እንዳሰብሽ ባውቅ ደስ ይለኝ ነበር። ሁለታችሁም ልክ አይደላችሁም። ሁለታችሁም ጥፋት አለባችሁ። አንደኛ ገና ልጆች ናችሁ፣ ወይም ጋብቻችሁን ማቆየት ነበረባችሁ። ጓደኛሞች ሆናችሁ እኮ መቆየት፣ መጠናናት፣ ብዙ ፈተናዎችን ማሳለፍ አለባችሁ። አስቀድማችሁ ዘላችሁ ትዳር ውስጥ ፈጥናችሁ ገባችሁ። እንግዲህ እኛም ደግሞ ስናያችሁ አብርሽም በጣም ማስተዋል ያለበት ሰው ስለሆነ ወንድሙንም እህቱንም ከእህቱም ስናይ እንደ በጥሩ ቤተሰብ ያደገ ነው። ማስተዋል ይኖረዋል። ቤተሰቦቹ ይመክሩታል፣ ታላላቅ እህቶቹ ይመክሩታል፣ ጓደኞቹ ይመክሩታል፣ የሰው ምክርም ይሰማል ብለን እኛም ደስ ብላችሁን እየተከታተልናችሁ ነበር። ግን አሁን ሁሉንም ነገር የልጆች ጨዋታን ያደረጋችሁት፣ የምትሰሩትም prank ም ቢሆን ምንም የሚያስደስተን ነገር የለም፣ የሚያስተምረን ነገር የለም። አንቺ ዳንኤል መጀመሪያ አፈቀርኩሽ፣ በአንቺ ፍቅር ሞትኩኝ፣ የመጀመሪያ ነሽ ብሎ ጣልቃ እየገባ ሲረብሻል ነበር እንዴ? እንዴት ብትከተይ ብትከተይ እንዴት ከእሱ ጋር ትከተያለሽ? እንደ ብዙ አሉ አይደል? እንደ መሄድ ማኩረፍን ከፈለግሽ እህቱ ጋር ትሄጂም እንደ እህቶቹ አሉ አይደል? እንደ ሀይሚዬ ሳለች አይደል? እንደ ሀይሚዬን የመሰለች መካሪ እህት አለችው አይደል? እንዴ ያው እነሱም ለነገሩ ዝም ብለዋል የእናንተን ድራማ እስከምጨርሱ ድረስ መሰለኝ። ይሄን ድራማ ግን ብታቆሙት ጥሩ ነው። በኋላ በኋላ አሁን ይቺ ልጅ የመጀመሪያ ፍቅረኛው ነበረች። ድሮ ብዙ ነገር አሳልፈዋል። በመሀል ተጋጭተው ተለያይተው ነው ብዙን ነገር የድሮንም ባልመለከተው ከዚች ልጅ ጋር የነበረውን ነገር እኔ ከአንቺ ጋር ከሩታ ጋር ከነበረ ጀምሮ ነው ብዙ መከታተል የጀመርኩት። ግን አሁን እኔ ለሁሉም ጥያቄ የምጠይቀው ከድሮ ፍቅረኛ ጋር ተመልሶ አሁን እንደዚህ ሲሆን ሲጠቃቅፍ ሲነጋገር አሁን ተመልሳችሁ አብራችሁ ስትሆን ወይ ካሜራማኑ አንቺ ካልሆንሽ ወይ አጠገባቸው ካልሆንሽ በዚህ ሰዓት እነሱ አብረው በሆኑበት ሰዓት ይሄንን ስታሳዩን አብረው ሲሆኑ አብረሽ ከሌለሽ ከካሜራ ጀርባ ካልሆንሽ እዛ ምንድን ነው ውስጥሽ የሚሰማሽ? ደስ ይልሻሉ? እንደዚህ አይነት ነገር ሲፈጠር ደስ ይልሻሉ? የምታሳያቸው act ኦች። ምክንያቱም አሁን እናንተ ያላችሁበት ገና የወጣትነት ወቅት ላይ ናችሁ ያላችሁት። ገና ብዙ ትምህርት፣ ገና ብዙ በትዳር አብራችሁ መብሰል የሚያስፈልጋችሁ ነገሮች አለባችሁ ሁለታችሁም። እና አሁን በዚህ በአፍላ ነገር ላይ እንደዚህን አይነት ነገሮች ስታይ አሁን አብረሹ ስትኖሪ ይሄ ነገር አሁን ከልጅቷ ጋር የሚነጋገረው ቃላት ለአብርሃም ቢሆን አንቺ የሄድሽበት መንገድ ደስ ያስደስተዋል። አብራችሁ ስትሆኑ ይሄ ነገር ሁሉ አልፎ በኋላ አብረነን ብላችሁ ስትመጡ በዚህ መልኩ ነው ወይ ደግሞ እንትን ቻናላችሁንስ የምታሳድጉት? እንደዚህን አይነት ነገር አለው። ይሄ ትምህርት ለማንም የሆኑ ቻናልስ በዚህ ሁኔታ ያድጋሉ ወይ? በፊት እኮ ብዙ ሰዎች ይወዳችኋል። ምንድን ነው የምታስተምሩት? ሴት ልጅ ተነስታ ቤትን ጥላ ሄዳ ከወንድ ጋር ተከትላ ጥላ መሄድ ይህን ነው እንዴ? እንዴ ሀይሚና ብሩክን እስቲ ተመልከቱ። ከጎናቸው ያሉትን ሲያስተምሩንም prank ም ሲሰሩ እኮ የሚያስተምሩ ነገሮች ነው የሚያሳዩን። ሁልጊዜ የኔ ጀግኖች ናቸው በእውነት ሁልጊዜ የኔ ቅመሞች፣ ሁለቱም የኔ ጀግኖች የሚያስተምር ርቀው የማይሄዱ ለትምህርት የሚሆኑ ጀግንነቷን የምታሳይበት እሱም ጀግንነቱንና ጥሩነቱን የሚያሳይበት ነገር ነው የሚያሳዩን። እና ይሄንን ነገር ብታቆሙት ጥሩ ነው። ለወደፊቱ ለእናንተ ጥሩ የሚሆን ነገር አይደለም የምታሳዩን ነገር። የሚያዩት የሚመለከቱት የግል ቤተሰቦቻችሁም ደስ አይላችሁ፣ ወላጆቻችሁም ደስ አይላችሁ የምታሳዩት ነገር በዙሪያችሁ ያሉ እህቶቻችሁ ወንድሞቻችሁ ሁሉ ደስ እኛ ደስ እንዳላለም ማለት ነው። ለእኛ የምታሳዩን ነገርም አላዝናናንም፣ አዝናና የሚያዝናና ነገር ይዛችሁ ብትመጡልን ይሻላል። አንቺም ወደ ጓዳሽ ብትገቢ ይሻላል። ታርቃችሁ ወደ ጋብቻችሁ ብትሄዱ ይሻላል። ይሄ ነገር አብራችሁ ስትኖሩም በኋላ ችግር ይፈጥርባችኋል ብዬ አስባለሁኝ። እግዚአብሔር ቀልብና ልቦና ይስጣችሁ። ለማንኛውም የምታሳዩንን ነገር በማስተዋል ብታደርጉት ጥሩ ነው፣ በኋላ እንዳይጎዳችሁ ላለሁኝ። ለማንኛውም ለዛሬ በጥቂቱ ይብቃኝ ብዬ በዚሁ ጨርሳለሁ። ሰላም ሁኑልኝ።